በይ ኮሎል በይ ውይ ኮሎል በይ አካሌ ኮሎል በይ ኮሎል በይ ኮሎል በይ አካሌ አላበይ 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 በደጆ እንደ አባይ ምንጭ ውሃ እንዳንደ ወራጆ።
ማን ሳልነግርሽ ዲሽ እኮ ገዛሁ። ኧረ እባክህ ብር ከየት አመጣህ? ቴሌቪዥኑን ሸጥኩት።
ከቴዲ አፍሮ እና ከስቲፋኖስ።
በቁመት ነው።
ሰላም ሰላም፣ እንዴት ናችሁ የ YouTube channel ቤተሰቦች? ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉና የተለያዩ አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮውን እንደተለመደው እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁን ደግሞ like አድርጉልኝ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ አሁንም subscribe እንድታደርጉ ስለጠይቅ ወደ ቪዲዮ።
Okay, let's go.
ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ? ሁለታችንም virgin ነን አይደል?
የአንቺን እንኳን እርግጠኛ ልትሆኚ ትችያለሽ። ያው የኔ ግን አላውቅም።
ማለት?
ያው እኔ ምን ያህል ከፈጣሪ ጋር ንጹህ ነኝ ብዬ አስቤ አላውቅም። ማለት ከፈጣሪ ጋር ብዙ አይነት ግንኙነት አለኝ ወይ ራሴን ንጹህ ነኝ ወይ ምናምን ብዬ እንትን ልል አልችልም።
ከኔ በፊት ሴት እንደማታውቅ ነበረ ማውቀው።
በእርግጥ አዎ፣ ግን ደግሞ አላውቅም ብቻ።
እኔ እኮ እያልኩ ያለሁት ሁለታችንም ከዚህ በፊት ኃጢአት ልንሰራ እንችላለን አይደለ? ንገረኝ እንጂ አስረዳኝ። ሁለታችንም ከዚህ በፊት እኔም ወንድ አላውቅም፣ አንተም ሴት አታውቅም። እንደዛ አይደለ እንዴ? ሁለታችንም እንትን ያለው።
እሱማ ሁለታችንም እንደዛ ነው። ግን
ታዲያ ምንድን ነው አሁን ካሜራ ላይ ስለሆንክ ነው?
እንግዲህ እኔ አላውቅም። ያው እኔ ራሴ
አላውቅም ምን ማለት ነው? አስረዳኝ። ከዚህ በፊት የሁሉ ዓመት አብረን ስንቆይ ያልነገርከኝን ነገር አሁን ምንድን ነው? ሚዲያ ላይ ስለሆነና አጥፎ ካሜራውን አባ።
እንግዲህ እኔ ብዙም እንትን የምለው ነገር የለም። ማለት አለ አይደለ የሰው ልጅ ወንድ ልጅ ነኝ። ወንድ ልጅ ደግሞ ሊሳሳት ይችላል።
እና አሁን ነው የምትነግረኝ? አሁን ነው የምታስረዳኝ?
ያው ምን ላድርግ ታዲያ፣ ያው ብዙ ነገር ይጋጭብናል ብዬ ስላሰብኩ ነውና ያው
ቤት ማውራት የምንችለውን ነገር አሁን ለምንድን ነው እያወራህ ያለኸው?
ያው ምን መሰለሽ፣ አሁን እዚህ ጋር ብዙም ስለሱ ባናወራ ደስ ይለኛል።
አሁን ማስታወቂያሽ በጣም አብሮ አደጌ እንደ ወንድሜ የማየው ልጅ ነው። እሺ ምንም እንትን አይልም። በጣም ምርጥ ሰው ነው። እሺ ግን ሌላ ነገር እኔ ሱሬ እንዴት ነው? ተዋወቃት ነይ ተዋወቂ እና እንዴት ነው? አዎ እኮ ፍቅረኛ ማለት እሷ ነች።
አንተ ቆንጆ አይ ወንድሜ የአንተ ደስታ የኔ ደስታ ነው።
እኔ ለአንተ ብዬ ነግሬያታለሁ።
እሺ ወንድሜ እንደዚህ ምንም ምንም ነገር
አተማመንባት መጥቶ የሆነ እንትን ነገር አለ። እሺ እንትን በሉ መጥተው
ምን ስትይ ነው ይሄንን ማንቆርቆሪያ ጆክ የመሰለ ልጅ ከየት ነው ያመጣሽው? ይሄ እኮ ለሰው አይደለም እኮ ለምንም እኮ የማይገባ ሰው። ምን ሆነሽ ነው አንቺ ከእንደዚህ ሰው ጋር ፊትናት?
ሱሬ
ብሩኬ እያጫወትኩ
አልደበረሽ? እኔ የምተማመንበታለሁ ብዬ ነው። በጣም ነው የምወደው ከልቤ ማለት እኮ እኔም እሱን ብዬ ነው።
ያንተ ማለት እኔ
እና የሆነ ትንሽ እንትን ነው የሚቀረኝ። ይቅርታ ግን እሺ
አለ ያጫውታል። ናሽማ ከዚህ ጋር ከምትጃጃይ እኔ ደህና ቦታ ደህና ቦታ ልውሰድሽ። ከዚህ አይጠቅምም፣ ምንም ጥቅም የለውም።
ወዴት ነው? ኧረ በእናትህ ዙረኝ፣ ውቀኝ እንዴ ዙረኝ፣ ተው እንጂ ና እንጂ አምጣ።
ለውዝ ይምጣልህ። እንዲሁ ነው የምትቅመው።
አሁን የኔ አሟሟት አሟሟት ወይ
አይ
እስኪ ብር ስጠኝ ብራም፣ እስኪ ብር ስጠኝ ብራም።
የለኝም።
ገንዘብ አይወጣሺ በይ በቃ ተንቀሳቀሺ ችጋራ ሂድ በቃ።
ስንት ልጆች ብትወልጂ ደስ ይልሻል?
እኔ መውለድ አልፈልግም ህይወቴ ግን አንድ አይጎዳም። ግን እስቲ ኢንሻአላህ።
ቀይ ሊፕስቲክ ተቀብታ ነበር።
ሰባተኛ ክፍል ላይ?
Yeah፣ እና በጣም ያምር ነበር።
በጊዜ ጀምራ ነው አሁን ያቆመችው። አሁን ምንም አልተጋባችም።
እንደ አጋጣሚ ነው።
በጣም ነው የምታምሪ by the way እንደዚህ።
Thank you.
በእውነት በጣም።
ብዙም አልጠቀምም።
ተውሹ።
ያኔ ሊፕስቲክ ያው ጓደኞቼ ምናምን ይዘው ሲመጡ ነው እንጂ ኖሮኝ አያውቅም።
እሺ።
እዛ በጣም ቀጭን ነበረች፣ ትንሽ ልጅ ናት። እምቡጥ ጽጌረዳ ነበር የምትመስለው።
አሁንስ ፈነዳች።
ወደ 13 ዓመት ሆኖናል አሁን ላይ።
ስንት ዓመታችሁ ነበር ስትገናኙ ማለት?
ያው fire age ምናምን የሚባል ነገር አለ፣ ግን ያው ቁም ነገር ነው የምናስበው እኛ። Even ካፌው ላይ አንገናኝም ነበር። ያው ሰው ሲያየን፣ ትልቅ ሰው ሲያየን ይረግመናል ብለን እንፈራ ነበረ። ምክንያቱም አሜን።
እግዚአብሔር ያክብራችሁ በእውነት።
13 ዓመት ሆኖናል በትውውቅ አሁን፣ በ relationship 12 ዓመት፣ በትዳር ደግሞ 1 ዓመት ከ5 ወር ሆኖ።
ጎብዬ ከቀን ወደ ቀን በቃ የሚያስገርሙ ነገሮች ምንም አልጠፋ እያሉ ነው። አንድ መኪና ቢደርሰኝ ብላ የምትታገል ጀለስ ነበረችኝ። በየቀኑ በምሪንዳ ሰክራ ነው የምገባው ማለት ነው። እና እሱም የኋላ ኋላ ከፍሏታል ማለት ነው፣ ስትለፋ የነበረበትን ዕዳ ማለት ነው። ለዞም አሻሽሎ ነው የከፈላት። እኛ መኪና ብቻ መስሎናል እኮ ከፍ ያለ ደረጃ ላይ ያለው ምሪንዳ ላይ ማለት ነው። ከዛም የባሰ ነገር አለ ነው የምልሽ። አራድዬ ልጅ ምንድን ነው አትይኝም? ስራ የምትፈልጉ ሰዎች ስራ ተገኝቶላችኋል። በትራፊክም ሆነ ላቢያጆ parking የምትሰሩ ሰዎች ክፍት የስራ እድል አለ። ያራዳ ልጅ እሷ መኪና ስትጠብቅ አስፋልቱ ደርሷታል። Brand ይሄ እንግዲህ ከአስፋልት ውጭ ምንም ሊሆን አይችልም። ሄዳ ልትቀበል ነው። የቱ አስፋልት እንደሚሰጧት ገና አልታወቀም ማለት ነው። ያራዳ ልጅ copy link እያረክለት follow እያረክ እናድርስለት።
ጠዋት ሲነጋ የተጎዳው ፊቷን ሰው ሲያይ የአካባቢው ሰው ምን ይለኛል በሚል ፍራቻ ብቻ ሌሊቱን በተወለደ በ27 ዓመቱ ራሱን በገመድ ሰቅሎ ማጥፋቱ ተሰምቷል። በአምቦ ከተማ ከሚስቱ ጋር ተጣልቶ ከመታት በኋላ የተጎዳው ፊቷን ሰው ካየ ምን ይለኛል በማለት ራሱን በገመድ አንቆ የገደለው ወጣት ጉዳይ አነጋጋሪ ሆኗል። ይህ ወጣት እጅጉን ያሳዝናል። የትዳር አጋሩ ናት፣ ልጅም ወልዳለታለች። በርከት ያሉ የፍቅር ጊዜያቶችንም በአብሮነት አሳልፏል። ነገር ግን ተደጋጋሚ ጸቦቻቸው ወዳልተፈለገ አቅጣጫ አምርቶ ራሱን እስከ ማጥፋት የደረሰ ውሳኔ እንዲወስን አደረገው። ለምን ይህንን ውሳኔ ወሰነ የሚለው ጉዳይ ደግሞ ከመቷትና የተጎዳው ፊቷን ካየው በኋላ ይህም ለዓመታት የዘለቀውን እውነት የሚያሳይ ስለመሆኑም ይናገራል ተብሏል። ታዲያ ይህ ወጣት በሚስቱ ላይ ያደረሰው በደልና ግፍ ስላሳዘነው የተጎዳ ፊቷንም ሰው እያየ ለዓመታት እኔን ይወቅሰኛል ብሎ በማሰቡ በራሱ ላይ አስፈላጊ ያልሆነን ውሳኔ ወስኗል። በእርግጥ ሚስቱና ልጁ በዚህ ሁኔታ ተጎድቷል። አባቷን ያጣችው ሕፃን ጨቅላም አባቷ በምን ምክንያት እንደሞተ ወደፊት ስትሰማ ምን ይሰማት ይሆን የሚለው ጉዳይ ደግሞ የብዙሃኑን ልብ የሰበረ ነው። ሚስት ተደብድባ ከቤት ወጥታ ጎረቤት ጋር ብታድርም ሲነጋ ማለዳ ግን የባለቤቷን አስክሬን በገመድ ተንጠልጥሎ ማግኘቷ በእርግጥም ልብ የሚሰብር ነው። ለምንድን ነው ወጣቱ እንደዚህ በቶሎ ተስፋ የሚቆርጠው? ነገሮችን ተነጋግሮና ተግባብቶ መፍታት እየቻለ ስለምን ራስን እስከ ማጥፋት የደረሰ ውሳኔ ይወስናል? በእርግጥ እንደ ሀገር ያለንበት ነባራዊ ሁኔታ በበዛ መልኩ ተስፋ የሚያስቆርጥ ቢሆንም ልጅን ያህል ነገር አፍርቶ ለዘመናት የገነቡትንም ትዳር ትቶ እስከ ወዲያኛው ራስን እስከ ማጥፋት የደረሰ ውሳኔ መወሰን ግን በየትኛውም አይነት አግባብ ትክክል ሊሆን አይችልም። ዛሬ ልቧ የተሰበረችው እናት ከቤቱ ቁጭ ብላለች። አባቷን ያጣችው ምስኪን ጨቅላ ልጅም እንደዛው። የገዛ ባለቤቷን በእሷ ላይ ባደረሰው ጉዳት ተጸጽቶ ራሱን ያጠፋውን ባሏን የተለየችው ሚስትስ ምን ይሰማታል? በሐዘን ተኮራምታ ስለ ሁነቱ ሁሉ ለመናገር አንደበቷ ተሳስሯል። በእርግጥም በእጅጉ የሚያሳዝን ሁነት ነበር። ባካችሁን ሰዎች፣ እንደዚህ አይነት መሰል ውሳኔዎችን ከመወሰናችሁ በፊት ነገሮችን በንግግርና በተግባቦት ለመፍታት ጥረት አድርጉ የሚለው ደግሞ የእፍታ ሚዲያ አጥብቃ የምትናገረው መልእክቷ መሆኑን ለማስታወስ ትወዳለች። በዚሁ ወደ ሁለተኛውና ብታደምጡት ይገባል ብለን ወደ ያዝነው ሩሃማን ወደ ተመለከተው መረጃችን ደግሞ አለፍን። ባለቤቷ ከነበረውና ኩላሊቱን ከሰጣት ከሀብታሙ ጋር በተያያዙ ጉዳዮች ለሚዲያ ከበቃች በኋላ በበርካቶች ዘንድ መነጋገሪያ ሆና የቆየችውን ሩሃማን በተመለከተ ከወደ አሜሪካ የተሰማው እውነታ ብዙሃኑን ማነጋገሩን ቀጥሏል። ይህ አነጋጋሪ የሆነው እውነታ ደግሞ የሩሃማን በደሏንና ሐዘኗን የኢትዮጵያ ሕዝብ ባይረዳላትም እኔ ግን የዚችን ምስኪን ሴት የልብ ሐዘን በደንብ ተረድቼዋለሁ፣ የዋህነቷንና አፍቃሪነቷንም በግልጽ አይቼዋለሁ። እናም ላግባትና አሜሪካ ልውሰዳት፣ ፈቃዷ ከሆነ ይህንን ለማድረግ ዝግጁ ነኝ። እባካችሁን እንዳገኛት ይህንን እባካችሁን አገናኙኝና አግብቼ አሜሪካ ልውሰዳት ሲል መረጃውን በውስጥ አጋርቷል። ፍላጎቱን ለጉርሻ ቲዩብ ከመላኩም ባሻገር ትናንትና እኛ የሰራነውን ፕሮግራም መነሻ በማድረግም በውስጥ አነጋግሮናል። ይህ ግለሰብ እንደሚለው ከሆነ እኔ ከሀገር ውጪ ነው ያለሁት። እናም ካየሁትም ሆነ ከሰማሁት ነገር ተነስቼ እንደተረዳሁትና እንዳመንኩት ሩሃማን ብዙ ሰው አልተረዳትም። ብዙ እውነቶቿን በልቧ ይዛ እየተሰቃየች ያለች ሚስኪን ሴት ናት። እንዲሁም እኔ እሷን በጣም ነው የወደድኳት። ፈቃዷ ከሆነ እድሜ ዘላለሜን ባሏ ሆኜ እንድኖር እፈልጋለሁ። ስለዚህ እሷ ፈቃደኛ ከሆነች ድል ባለ ሰርግ ላግባትና ወደ አሜሪካ ልውሰዳት ማለቱም ነው የተደመጠው። ይህ ግለሰብ በእርግጥም ይህንን ያለው ከልቡ ነው። የዚችን ሴት በደልና ሐዘን ተመልክቼዋለሁ። ብዙዎች በእሷ ላይ ጫና እያሳደሩም ነው፣ እየገፏትም ነው። ነገር ግን የዚችን ሴት እውነት ለተረዳና ላወቀላት ዛሬ ብቻዋን ብትሆንም ብዙ የሚፈልጓትና የሚወዷት ሰዎች እንዳሉ ማሳያም እሆናለሁ ብሏል። በሁለቱ መካከል ስለተፈጠረው ነገር አያገባኝም። ሁለቱ የየራሳቸው እውነት ሊኖራቸው ይችላል። ሰውም የፈለገውን ውሳኔና ፍርድ ሰጥቷል። እንደኔ ፍርድና እንደኔ አረዳድ ግን ሩሃማ ጋር ብዙ እውነታዎች አሉ የሚለው ይህ ኢትዮ አሜሪካዊ ግለሰብ ለእሷ የተሰማኝን ስሜት በምንም የምቀይረው አይደለምና ልክ ሀብታሙ እንዳገኘውና ሀብታሙ እንደተሳካለት ሁሉ እሷም በፈለገችው መንገድ ከኔ ጋር ሆና ሕይወቷን መቀጠል እንደምትችል ላረጋግጥላት እወዳለሁ ብሏል። ይህንን ጉዳይ በተመለከተላት ዛሬ ብቻዋን ብትሆንም ብዙ የሚፈልጓትና የሚወዷት ሰዎች እንዳሉ ማሳያም እሆናለሁ ብሏል። በሁለቱ መካከል ስለተፈጠረው ነገር አያገባኝም። ሁለቱ የየራሳቸው እውነት ሊኖራቸው ይችላል። ሰውም የፈለገውን ውሳኔና ፍርድ ሰጥቷል። እንደኔ ፍርድና እንደኔ አረዳድ ግን ሩሃማ ጋር ብዙ እውነታዎች አሉ የሚለው ይህ ኢትዮ አሜሪካዊ ግለሰብ ለእሷ የተሰማኝን ስሜት በምንም የምቀይረው አይደለምና ልክ ሀብታሙ እንዳገኘውና ሀብታሙ እንደተሳካለት ሁሉ እሷም በፈለገችው መንገድ ከኔ ጋር ሆና ሕይወቷን መቀጠል እንደምትችል ላረጋግጥላት እወዳለሁ ብሏል። ይህንን ጉዳይ በተመለከተም በርካቶች መነጋገሪያ ያደረጉት ሲሆን በእርግጥ እስካሁን ድረስ ለሩሃማ የቀረበ ጥያቄ ይኑር አይኑር ግን ማረጋገጫ አልተሰጠም። ሰውየው እሷን ማግኘት እንደሚፈልግ ገለጸ እንጂ ጉርሻም ሆነ እኛ እሷን ለማግኘት ያደረግነው ጥረት እስካሁን ድረስ አልተሳካልንም። ሩሃማ ለዚህ ጉዳይና ለዚህ እውነታ ምን አይነት ምላሽ ትሰጣለች የሚለው ጉዳይንም ብዙዎች በጉጉት እንዲጠብቁት አድርጓል። በእርግጥ ከዚህ ቀደም በተለያዩ የማህበራዊ ሚዲያዎች እንደተመለከትነው አንዲት አሜሪካ የምትኖር ሴት ሀብታሙን አግብቼ አሜሪካ ልወስደው ፈልጋለሁ፣ እሱ የደግነት ጥግ ነው፣ ያደረገው ነገርም ልብ የሚነካ ነውና እኔ ዘላለም ዓለሜን ታምኜውና ወድጄው ልኖር እፈልጋለሁ፣ ፍቃዱ ከሆነ እባክህን አግባኝና ልውሰድ ስትል በቀጥታ የቲክቶክ ሚዲያ ላይ መናገሯ ይታወሳል። ይህንንም ተከትሎ በርካቶች ከሰሞኑን ሀብታሙ የሰራውን የቬሎና የሱፍ ማስታወቂያ የተመለከቱ በሙሉ ሀብታሙ አገባ፣ ከሌላ ሴት ጋር ህይወት ጀመረ ሲሉ ሲዘግቡ እንደነበር ይታወሳል። በእርግጥ ሀብታሙ እስካሁን ድረስ ማግባቱን ያረጋገጠልን አካል
ሰላም ቅመም።
ሰላም።
ኧረ በእናትሽ ዳቦ መግዣ ብር ካለሽ ስጪኝ።
ዳቦ መግዣ?
እንዴ ብር፣ እንዴ ብር፣ እንዴ ብር! ኧረ ቅመም በቃ ሁሉንም ስጭኝ።
ሁሉንም? ዳቦ መግዣ አይደል እንዴ የፈለከው? እና ዳቦ ቤት መክፈት ያምራል።
እርቦኝ እኮ ነው።
የኔ ወንድም ድፎ ዳቦ ነው እንዴ የራበህ? ድፎ ዳቦ ነው የራበህ? ቀልደኛ።
ሰላም ኢቫን፣ እንዴት ነሽ?
እንዴት ነህ?
አለን ሰላም ነው። ይሄ outfit ሽ ስንት አወጣ?
Outfit ኤን በነገራችን ላይ ዲዛይን ያደረጉልኝ ጎልደን ዲዛይኖች ናቸው። ሜካፔን ደግሞ እንደዚህ ቆንጆ ያደረገችኝ ኤላዬ ናት። እና in millions ነው እንደነገሩኝ ከሆነ የወጣበት።
In millions። እሺ፣ TikToker ባትሆኚ ምን ትሆኚ ነበር?
TikToker ባልሆን ኖሮ ፓይለት ነበር የምሆነው።
Pilot።
Pilot። Thank you።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ምን መሰልኩ እኮ ነው ስራ በትቼ ቤት።
እሺ እናት ሰላም ነው?
ሰላም ነው። ምን ነበር?
መታወቂያ ለማሳደስ ነበር።
ስራ ላይ ስለሆንኩኝ አሁን ቆይ አረፍ በል እሺ።
እሺ። እንዴ በስመ አብ። እናት አልጨረስሽም እንዴ?
ጨርሻለሁ። ትንሽ ጠብቀኝ።
ከሰማይ ወርዳ ወተቷ ታለበ ሰው በህልም እንጀራ።
ሌቦች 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 ሌቦች!
ምንም አላስኩም። ምንም ችግር ስማ ስማ፣ ወጥከው እንዴ? አዎ ቤት አራት አለው ብዬ ቤት አራት አለው። አዎ።
ማንኛውንም እንቅስቃሴ ከመስራቱ በፊት ይኸውልህ ማሟሟቅን እንዳረሰ።
እንዴ አሁን ወዴት አባቱ ነው ሄደው ልጁ? ወደዚህ ነው መሰለኝ።
ኮሎል በይ ኮሎል በይ ውይ ኮሎል በይ አካሌ ኮሎል በይ ኮሎል በይ ኮሎል በይ አካሌ አላበይ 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 በደጆ እንደ ባሚንጭማ አሄሄ እንዳንደ ወራጆ።
ምን ልትነፋ ነው?
ሱቃችሁ ፈረሰ የልክ ነህ?
አዎ ፈረሰ።
ማርያም
እግዚአብሔር አንተ እሱ ሽቶ አይደለም ቅባት ነው። ማርያምን
ወይ ሽቶ ቅባት ብለህ ለብቻ እዚህ ላይ ለጥፍልኝ እባክህ እባክህ።
ምን
ሽቶ ከዚህ ጋር ቅባት ለብቻ ይሄስ
እሱም ቅባት ነው።
ይሄም ቅባት ተቀብቻለሁ።
ምንድን ነው መነፋት የፈለክ?
ኧረ ሽቶ ንፋኝ። ይሄስ
እሱ እስቲ እሱ ሻምፖ ነው።
ምን በጣም አሪፍ። እቺ ቅባት ቅዱስ ነገር ናት መሰለኝ።
ምን ቅባት ነው? የፀጉር ቅባት ነው። አዎ
ታዲያ ሽቶ የለም እንዴ?
ሽቶ ምን ማድረግ ነው የፈለክ?
መነፋት ነው እንዴ? ልነፋበት።
ሽቶ ንፋኝ። ከላይ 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 የላይኛው ሳቡን መርጣ አለ በየአይነቱ።
በጣም አሪፍ። እሰይ ቀዘቀዘ። በእናትህ ሙቆኝ ነው።
አፍህን
አንድ እውነት ልንገርሽ እህቴ፣ መንገድ ላይ እየሄድሽ ወንድ ልጅ ከኋላሽ ተነስቶ ከቀደመሽ ቂጥሽ ያስጠላል ማለት ነው።
አንተ 22 ቺቺኒያ በልጥራ ይኸውልህ፣ 22 ቺቺኒያ፣ 22 ቺቺኒያ። አንተ ምን ያማል እንደ 22 ቺቺኒያ በል ነው ያልኩህ። ውይ አንተ ድንጋይ ራስ ሂድ ከዚህ ጋር። ምን አይነት አጠራር ነው የሚጠራው ይሄ ከብት?
ሰላም እንዴት ናችሁ? ይሄን ማርማላታ በልቼ ከጨረስኩ በኋላ ማለት ነው ስሙን ሳነበው ምን ይላል? አርመላስ። Anyways እናንተም ተጠንቀቁ። ቻው።
ከጥላሁን ጋር ስገናኝ እኔነቴን ረሳሁት።
በቃ
ለምን ጥላሁን ገሰሰ ማለት ማን ነው? እስቲ ሚዛን ላይ አስቀምጠን። ኃይለኛ ሰው ነው።
አዎ።
ድምፁን በፈለገው አይነት የሚጫወት የነበረ ሰው ነው።
አዎ።
እንዲህ አድርገው እንዲህ አድርጋት፣ ይቺን እንዲህ ብታደርጋት ጥሩ ነው የሚል ማንን ታገኛለህ? ጥላሁን ግን በደንብ አስተካክሎኛል። አልዋሽም። አንድ ጊዜ እንደውም ልንገርህ፣ ስቀን ተጫውተናል የሚል እንትን ዘፈን ነበረኝ።
እሺ።
እና ክለብ መኮንኖች ክለብ ስጫወት ያለፈው አይነሳ ምን ያደርግልናል፣ በፍቅር ጊዜያችን ዓለምን ቀጭተናል፣ እንዳሁኑ ሳይሆን ስቀን ተጫውተናል ተጫውተናል። ጥላሁን ያየኝ ነበር ስዘፍን ያየኝ ነበር እና ጨርሼ ስወርድ መጋረጃውን ከፍቼ ጥልቅ ስል ድርግም አደረገ።
ስትዘፍን አንተ በጥፊ
በጥፊ መታኝ።
ለምን?
ቆይ ልነግርህ ነው። ድንግጥ አልኩና እንደዚህ ያልኩና ምን ነው ምን አደረግኩ? መዘነጡ ነው። መዘነጡ ነው አለ። ምን አደረግኩ? መዘነጡ ነው። እስቲ ያረከውን ታውቃለህ አለ። ሁለተኛ ሁለተኛ
አፍህን
ይሄ አስተያየቱ ጠቀመህ?
መጥቀም ብቻ ሳይሆን እንትን ምንድን ነው ገራኝ።
Wow።
ቤተሰብ እንግዲህ ለዛሬ አስቆመር እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ አሁን ምንም ጥርጥር የለኝም። Like ሳታደርጉ የጀመራችሁ like አድርጉ። አሁንም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።